ስሜ ሀጅ ሁሴን ላለምዳ እባላለሁ። የትውልድ ቦታዬ በአሁኑ አጠራር በማዕከላዊ ኢትዮጵያ በስልጤ ዞን በስልጤ ወረዳ ወላይ አድበር ገበሬ ማህበር በ1947 ዓ.ም ተወልጃለሁኝ። አባቴ ነጋዴ ነበረ። ከ40 ዓመት በላይ ንግድ ላይ ነበረ። ቤተሰቡ በሙሉ እዚህ ነበር። መጨረሻ ላይ ትንሽ ንግዱ ሳይሳካለት ሲቀር ሌላውን ቤተሰብ በሙሉ ወደ አገር ቤት ይዞ ሲሄድ እኔንና ሁለት ወንድሞቼን ሶስታችንን ትምህርት በጣም ይወድ ስለነበረ እኛን እዚሁ ለቤተሰብ ለእህቱና ለወንድሙ ልጆች አከፋፍሎን እሱ ሄደ። ከ12ኛ ክፍል ከገባሁኝ በኋላ ቁጭት ነበረኝ። አባቴ ቢያንስ ቢያንስ የልጆቹን አለኝታነት ማየት አለበት ብዬ ሳስብ ዩኒቨርሲቲ ተመርቄ ምን ብዬ እንትኑ ለእኔ በጣም ራቀብኝ። እነዚህን ወንድሞቼን ሁለቱን ደግሞ የተሻለ እኔ ቢያንስ የሆነ ነገር አጎቶቻችን ቢደግፉንም more እነሱንም ለመደገፍ ቆርጬ ያው ወደ ስራ ንግድ ላይ ለመሰማራት አቀድኩ። መነሻዬ ከአክስቴ ልጅ ከ5,000 ብር ያልበለጠ ነበር ያገኘሁት። 5,000 ብር ብዙ ነው። አንድ ኪንታል ዱቄት 57 ብር ከ70 ሳንቲም ነበር። 100 ኩንታል ይገዛል በዛን ጊዜ እና እሱን ሳገላብጥ ቆይቼ ከ10,000 ብር ያልበለጠ ነበር የነበረኝ ብር። ቤቷን በ2800 ብር ገዛሁኝና 1970 ላይ ድርጅቱን መስርቼ ዳቦ መጋገሪያ አልነበረውም፣ ሻይ ቤት ነው የነበረው። እሱን መጋገሪያውን ከጀርባ ሰርቼ ሁለቱንም ዳቦውም ካፌም አድርጌ ሁለቱን እየሰራው በተጨማሪ ሆቴልም ከፈትኩኝ፣ ገጠርም ላይ ወፍጮ ከፈትኩኝ። ስራዎቼን አስፋፋው። የማይሆን እቃ ሸጡልኝና በዱቤ ነበር የሰጡኝ። ካለኝ ካፒታል በላይ ነው። የእነሱን ለመክፈል ከባንክ ወሰድኩኝ። ኮልፌ የሰራሁት ቤት በባንክ ተያዘና ተሸጠ። ትንሽ ወደ ኋላ ሄደብኝ። የምሄድባት መኪና ከጄ ስትወጣ ሁለት የቤት መኪኖች ነበሩኝ። ሁለቱም ከጄ ባልጠበቅኩት ሁኔታ ሲወጡ ከድርጅቴ ወጥቼ እንዲህ ታክሲ ለመያዝ አፈርኩ። እፍረት ተሰማኝ። ምንም አይጠፋኝ ነው። ከፍ ብዬ የኔ area ሰው እንዳያኝ ከፍ ብዬ ታክሲ ይዝ ነበረ። Automatically ግን ከልቤ ወጣ። አሁን ልክ በዛው ልክ ብሄድ ኖሮ ተስፋ ቆርጥ ነበረ። Automatically ከልቤ ወጣና እኔ ማን ነኝ? ትናንት ማን ነበርኩ? ዛሬ ማን ነኝ? ነገ ምን መሆን አለብኝ? በትዕግስት ካለፍኩት ያልፋል የሚለውን ሰንቄ ተረጋግቼ በመሄዴ የነገን ራዕይ እያዩ ከተሄደ ያ ነገር ያልፋል፣ ወደ ተሻለ መሄድ ይቻላል። ተክለ ሃይማኖት አካባቢ ዝቅ ብሎ ጥቁር አንበሳ መዳረሻ ነበር የመጀመሪያው ድርጅቴ። ሰፋ ያለች ቤት ነበረች። ለሁለት ከፍዬ ግማሿን ሽጬ አሁን የምሰራበትን ቤት በኮንትራት ያስኩኝና እሱ ላይ እየሰራው ያ ሙሉ በሙሉ ተነሳ። እንግዲህ በ2800 ብር የገዛሁትን ግማሹን በ500,000 ብር ሸጥኩኝ። ከዛ ያንን ድርጅት ተከራየው። በክራይ መልክ እየሰራው እያለ የስራው ይዘት ራሱ ተቀየረ። አብሬ መቀየር አልቻልኩም ነበር። ምክንያቱም ዘመናዊ ማሽኖች መግዛት አቅም አልነበረኝም። ሻፊ መሐመድ የሚባል እንዲሁም ሙክታር ሽፋ የሚባል ሁለቱ በጋራ ሆነው ቤተሰቦቼን አስተባብረው የሚከፈለውንም ከፍለው የግዢውን ዘመናዊ ማሽኑንም በዛው ልክ አመቻችተውልኝ በአዲስ መልክ ዘመናዊ ማሽን አድርጌ አሁን አልሐምዱሊላህ ልጆቼን ተክቼ እየሰራው ነው ያለሁት።
የዳቦ ንግድና የሌላው ንግድ ይለያያል። ዳቦ ዱቄት መጥቶ ወደ ዳቦነት ለመለወጥ የሚያስፈልጉት እንትኖች አሉ። ከዱቄቱ አሰፋፈር ጀምሮ ሌሎችም ማቴሪያሎችን ከማዋሃድ ድረስ ወደ ዳቦነት እስኪለወጡ ድረስ ከምንም በላይ ንጽህና ነው። ከምንም በላይ ንጽህና ይፈለጋል። ሁለት፣ የምንሰራባቸው ማሽኖች፣ ማቴሪያሎች ንጽህናቸው፣ የሰራተኛው ንጽህና፣ ከዛ በኋላ ያው አቅርቦቱ፣ ጥራቱ፣ ለሰው ደግሞ pack አድርገን የምንሰጥበት material፣ packing material ኡ ንጽህናው፣ እነዚህን ነገሮች ከሁሉም በላይ እነዚህ ነገሮች ጥንቃቄ ይፈልጋሉ። ያኛው ድርጅቴ እንዳለ ሆኖ አሁን ተጨማሪ ቅርንጫፍ ቦሌ ሚካኤል አካባቢ ያለቀ ነው። ወደ ፋብሪካም እያሰብኩ ነው። ወራቤ ላይ የፋብሪካም ቦታ መስሪያ ቦታ ተረክቤ ያለው ለቀጣይ ፋብሪካም አቋቁማለሁ ላለው ያው ከሙያዬ ጋር የሚሄድ ዱቄት ፋብሪካ ለማቋቋም አቅጃለሁ። በዚሁ አጋጣሚ ዞኑም ከንቲባ ጽሕፈት ቤቱም የወራቤም ከተማ ትብብር አድርገው እኔን ያው ለሕዝብ ነው የሚያገለግለው በሚል ቦታውን አመቻችተው ሰጥተውኛል። በዚህ አጋጣሚ ማመስገን እወዳለሁ። አሁንም ድረስ የሚቆጨኝ ከዘርፌ ውጪ አንድ ሰው ያወቀውን ስራ እንጂ ካወቀው ስራ ውጪ ሲሄድ አጋጣሚ ጥሩ ሊሆን ይችላል፣ በአብዛኛው ግን ጉዳት ሊሆን ይችላል። እና ከጥናት ውጪ እነሱ ያመጡትን እንትን የተሻለ ነገር አገኛለሁ ብዬ አገብስብሼ ባልረከባቸው ኖሮ ይሄ ለዚህ ጉዳት አልዳረግም ነበር። እኔ ማንም ሰው ባለው ሙያው ዳቦ ቤት እየሰራው ሆቴል ከፈትኩ፣ ከሆቴል አገር ቤት ላይ ወፍጮ አቋቋምኩ እያልኩ አይሱዙ እያልኩ ታክሲ፣ እነዚህ ነገሮች ቀስ በቀስ ነበር እየሄድኩ የነበረው። ሰው ሙያ የስራውንም ዘርፍ ሲቀይር እያጠና ቀስ እያለ መሄድ ይገባዋል። የሆነ ነገር አገኛለሁ ብሎ ገጠመኝ የመጣን ነገር ዝም ብሎ መውሰድ ለዚህ አይነት ችግር ይዳርጋል እላለሁ። እኔ የኔው ስህተት ነው ብዬ የምለው። መሪ ለመሆን ከምንም በላይ ራሱን ለአገልጋይነት መስጠት ነው። ሁለት፣ የህብረተሰቡን አብሮት የሚኖረውን፣ ለምሳሌ አሁን ወደ ዳቦ ማህበሩ ብንመጣ በዚህ ማህበር ላይ ያሉት ነጋዴዎች አመለካከታቸውን፣ አቅማቸውን፣ ፍላጎታቸውን ምንድን ነው የሚለውን መውሰድ ያስፈልጋል። ወደ ሌላውም ደግሞ ስትሄጂ የዛንም ደግሞ በዛው ልክ እና የሰውን ፍላጎትና አቅም መጥኖ ለማገልገል ራስን ማዘጋጀት፣ ራስን መስጠት ያስፈልጋል። ለንግድ ስራ ንግዱ በጥናት የተደገፈ መሆን አለበት። የሚሰራውን ስራ አውቆት የገበያ ጥናት ማድረግ አለበት። የገበያ ጥናቱን ካደረገ በኋላ ለህዝብ በዛ ስራው ተደራሽ ለማድረግ ምን ማድረግ አለብኝ የሚለውን ማየት አለበት። ከዛ በኋላ ወደ ስራው ሲገባ በስራው ላይ ራሱን በዋናነት አሳታፊ ሆኖ ለሚሰራ ሰው መልቀቅ ሳይሆን በ management በትንሿም ብትሆን management ትፈልጋለች። በ management አዋቅሮ ስራውን ለዕለታዊ ጥቅም ሳይሆን በአንደኛ ደረጃ የህዝብ እርካታ፣ ተደራሽነቱን፣ ጥራቱን በየትኛውም ስራ በእነዚህ ሁኔታዎች ተመርኩዞ ወደ ንግድ ከገባ ውጤታማ ሊሆን ይችላል። ስልጤ ዞን ላይ ልማት ማህበሩን ሲያቋቁሙ ያኔ በወቅቱ ዘጠኝ ወረዳዎች ነበሩን። በዘጠኙ ወረዳ የወረዳ ኮሚቴ ነበረ። ከላይ ቦርድ አለ። ቦርዱ እንደገና እንደ አዲስ አበባ ቅርንጫፍ ጽሕፈት ቤት ነበረ። እኔ አንድ ወረዳ ላይ ኮሚቴ ነበርኩኝ። ሆስፒታሉን በአብዛኛው ስራ ከተሰራ በኋላ ቦርዱ የአዲስ አበባን ልማት ማህበር በአዲስ መልክ ሪፎርም ሲያደርግ አጋጣሚ ሆኖ በሰብሳቢነት እኔም ተመረጥኩኝ። እኔ ከተመረጥኩ በኋላ አዲስ አበባ ያሉት ለብቻ ሆነው እኛን ይደግፉ ነበረ። ከእነሱም ጋር በመመካከር አንድ ወጥ የነበረውን ዘርፎችን አበዛን። የወጣት፣ የሴት እድሮች ደግሞ የተበታተኑ እድሮች ነበሩ። እነዛን እድሮች ወደ ልማት ማህበሩ አምጥተን የስልጢ እድሮች ህብረት ብለን አቋቋም። በሞት ብቻ አይደለም በህይወትም ብለን እነሱን ፍላጎታችን ምንድነው? አንድ ተሰባስበው አንድ የተሻለ ነገር እንዲያደርጉ ራሳቸውንም፣ ሁለት ለልማቱም ደግሞ ተደራሽ እንዲሆኑን ህብረተሰቡን በምንፈልግ ጊዜ በቀላሉ እንድናገኝ እና ያ የልማት የእድሮች ህብረት ዛሬ ከሞት መረዳዳት አልፎ ወደ ልማት መጥቶ ልማት ማህበሩን ከመደገፍ ባሻገር ለራሱ ለእድሩ የህንፃ አክሲዮን ገዝተዋል። ቦታውን አስፈቅደን አሁን ባለ 9 ህንፃ፣ 9 ፎቅ ያለው ህንፃ እየገነባን ነው። ስኬታማነቴ ምኞቴ በምኖርበት አካባቢ እስካሁን ድረስ አስራ ምናምን አመት በልማት ማህበር አገለግላለሁ። በአካባቢ 20 ዓመት፣ 20 ዓመት ይሆናል። በስልጤ ልማት ማህበር በዚህ ልክ በአስራ ምናምን ዓመት እያገለገልኩ ነው ያለሁት። ቀደም ብዬ ደግሞ አደረጃጀት ላይ ሳልገባ ድጋፍ ማድረግ ያለብኝን፣ መውጣት መውረድ ያለብኝን፣ ስለዚህ በእነዚህ ሁሉ የተሻሉ ነገሮችን እያየው ስለሆነ ያ ለእኔ ስኬቴ ነው ነው ብዬ የምለው። ለህብረተሰቤ የአቅሜን ያህል አልሰስትም፣ እሮጣለሁ፣ እደክማለሁ። ግን የአቅሜን ያህል በመሮጤ እንጂ እውቀቱም ሀብቱም ያን ያህል እኔ ላይ የሚታይ ነገር የለም። አዲስ አበባ ምክር ቤት ላይ ያው አዲስ አበባ ምክር ቤት ስትገቢ ውክልናው እንደ ብሔረሰብ ይሁን እንጂ አዲስ አበባ ምክር ቤት ስትገቢ ያው እንደ አዲስ አበባ እኔ የተወከልኩት ኮልፌ ቀራኒዮን ወክዬ ስለሆነ ወረዳ 3 ይባላል ሰብሳቢ ነበርኩ። በዚህም በኩል የአዲስ አበባ ምክር ቤት አባል ነበርኩ። ከሌሎች አባቶች ወንድሞች ጋራ በመሆን እኔም እንትኖችን ከዛ እያመቻቸን መንገዶች፣ በመንገድ ስራ ላይ የውሃ ችግር ነበረ። እነዚህን ችግሮችን ለመፍታት ሙከራ አድርጌያለሁ። ለሀገሬ አቅሜ በፈቀደው በተጠራሁበት ሁሉ ባለችኝ አቅም አገልግያለሁ። ራሴን ሰጥቻለሁ። አቅሜ የሚፈቅደውን ለማገልገል ራሴን መስጠቴ እንደ ጥሩ ነገር አድርጌ ወስደዋለሁ። አሁንም ገና ብዙ መስራት አለብኝ ነው የምለው።